በኢትዮጵያ ላይ በተለይ ከቅርብ ጊዜ ወዲህ የአውሮፓውያኑ ሀገራት በተናበበ መልኩ የሚዲያ ዘመቻ፣ ዛቻና ማስፈራሪያ እንደ ጉድ እያዘነቡባት መሆኑ ፀሐይ የሞቀው ሀቅ ነው። በዲሞክራሲና በሰብአዊ መብት ረገጣ ስም ሀገራትን እንዳሻቸው ሲያፈርሱ የኖሩት እነዚህ የኒዮሊበራሊዝም አቀንቃኝ ሀገራት አሁን ላይ ከኛ ትዕዛዝ ውጭ ተንቀሳቅሳችኋል የሚል የድህረ ቅኝ ግዞት ተረት ተረታቸውን ማስተግበር የፈለጉም ይመስላሉ። ይህ ደግሞ ኢትዮጵያ በአፍሪካ ቀንድ ያላትን ተሰሚነት እንዲሁም የቀይ ባህርን ለመጠቀም እያሳየች ያለውን እንቅስቃሴ በእነዚሁ ሀገራት የተወደደም አልሆንም። ለኢትዮጵያ ስትራቴጂያዊ ቀጠና በሆኑ የአፍሪካ ቀንድ የጅቡቲና የኤርትራን ወደቦች ከደቡብ የመን የሚለየው እንደ አረቦቹ አጠራር ባብ አልመንዳብ በሚባል የባህር ሰርጥ ላይ የአውሮፓውያኑ አይኖች ማረፊያቸውን አድርጓል። እዚህ የባህር ሰርጥ ላይ የነገሰ ደግሞ የግብጽ የበላይነት ማስጠበቂያ የሆነው የስዊዝ ካናልን ያለምንም ጦርነት መቆጣጠር ይችላል ማለት ነው። ይህ የባህር ሰርጥ 10% የሚሆነውን የዓለም የነዳጅ ግብይት የግብፁ ስዊዝ ካናል ከመድረሱ በፊት ያስተናግዳል። በተለይ ከአረቡ ዓለም ወደ አውሮፓና አሜሪካ የሚሄደው ነዳጅ ዋነኛ መተላለፊያው የሆነው ይህ የባህር ሰርጥ ነው። በእርግጥ ከባህር ሰርጡ ግራና ቀኝ የሚገኙ ሀገራት በጦርነት የደከሙ፣ ምጣኔ ሀብታቸውም ቢሆን እንደ ኢትዮጵያ እዚህ ግባ የማይባል ነው። እስከ ዛሬ ድረስም አውሮፓ፣ ቻይናና አሜሪካ በጅቡቲና ሶማሊያ ጦራቸውን ከማስፈር በዘለለ ባብ አልመንዳብ የባህር ሰርጥ ነገራችን ብለው አላዩትም ነበር። ኢትዮጵያን ጥርስ ውስጥ የከተታት ታሪክም የሚጀምረው እዚህ ጋር ነው። ኢትዮጵያ የቀጠናውን ሀገራት አስተባብራ የቀይ ባህር ገናናነቷን ለማስመለስ የጀመረችው ስራ የባህር ኃይሏን ለማደስና ዳግም ስራ ለማስጀመር መንቀሳቀሷ የጠላቶቿን ጩኸት አብዝቶታል። ለምን ብሎ ለሚጠይቅ ግን መልሱ ይህ ይሆናል። ኢትዮጵያ በባብ አልመንዳብ ሰርጥ ላይ የባህር ኃይልን ያሰማራች እንደሆነ ከግብጽና ከእስራኤል ጋር የሚስተካከል ስትራቴጂያዊ የበላይነት የምትይዝ በመሆኗ ነው። ለምሳሌ ግብጽ ኢትዮጵያን ልውረር ብትል፣ ኢትዮጵያ የባብ አልመንዳብን ሰርጥ ለመርከቦች ዝግ ብታደርግ ወደ ስዊዝ ካናል ወይንም ቦይ የሚደረግ እንቅስቃሴን ማስቆም የሚያስችል አቅም ይኖራታል ማለት ነው። ይህ ታዲያ ለግብጽ ብቻ ሳይሆን ጉዳቱ ለመላው ዓለም ይተርፋል። እንዴት ቢባል ከፋርስ ተነስቶ በቀይ ባህር፣ በሜዲትራኒያንና በአትላንቲክ አልፎ የአውሮፓና የአሜሪካ ኢንዱስትሪዎችን የሚመግበው የነዳጅ አቅርቦት ይዘጋል ማለት ነው። ስለዚህም በቀይ ባህር ላይ የሚመሰርተው የኢትዮጵያ የባህር ኃይል ሲደራጅ ኢትዮጵያ በራሷ መወሰን የምትችል አቅም ይሰጣታል ማለት ነው። ታዲያ የኢትዮጵያ ጠላቶች ጩኸት ከብዙ ምክንያቶች አንደኛው ይህ የቀይ ባህር ጂኦፖለቲካዊ እንቅስቃሴ ሲሆን የኢኮኖሚ ልዕልና በፖለቲካ የበላይነትና ተሰሚነት ሲረጋገጥ አውሮፓውያኑ አንዴ የኤርትራ ሰራዊት ከኢትዮጵያ ይውጣ፣ ትግራይ ክልል ገብተን እንደፈለግን ድራማችንን እንስራ የሚለው ቅዠታቸውም ውድቅ ይሆናል ማለት ነው። የአሜሪካው የስለላ ድርጅት ሲአይኤ እንደ አውሮፓውያኖቹ የዘመን ቀመር በ2012 ዓ.ም ይፋ ባደረገው ሰነዱ Geographic Brief on Ethiopia በሚል ርዕስ በሰፈረው ጽሑፍ በ1952 ኤርትራ ከኢትዮጵያ ጋር መዋሃዷን በተመለከተ ኤርትራ ኢትዮጵያን በፌዴሬሽን መቀላቀሏ ለኢትዮጵያ በባብ አልመንዳብ የሚተላለፈውን የንግድ እንቅስቃሴ መቆጣጠር ያስችላል ሲልም ሰነዱ ያትታል።